ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን የካል ቤተሰቦች፣ እንደምን አላችሁ? ይህ የካልእ የመረጃ ሰዓት ነው። በቅድሚያም አርዕስተ ዜና። በአዲስ አበባ ከተማ የሕዝብ ትራንስፖርት አገልግሎት ሰጪዎች እስከ ምሽቱ 4 ሰዓት እንዲሰሩ ተወሰነም። ዳቦ ለመግዛት የተላከችውን የ5 ዓመት ሕፃን አስገድዶ የደፈረው አባወራ እና ሰራተኞች በእስራት ተቀጡም። እንዲሁም በውጭ መረጃችን በእስራኤል ጥቃት አንድ የፍልስጤም ቴሌቪዥን ጣቢያ አምስት ጋዜጠኞች ተገደሉ የሚሉትን መረጃዎች ይዤላችሁ የቀረብኩት እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደወል ምልክቷን መጫናችሁ እንዳይረሳም። በአዲስ አበባ ከተማ የሕዝብ ትራንስፖርት አገልግሎት ሰጪዎች እስከ ምሽት 4 ሰዓት እንዲሰሩ ተወሰነም። በአዲስ አበባ ከተማ የሕዝብ ትራንስፖርት አገልግሎት የሚሰጡ አካላት በመደበኛ ታሪፍ መሰረት የትራንስፖርት አገልግሎት እንዲሰጡ የከተማዋ ትራንስፖርት ቢሮ አስታውቋል። በመዲናዋ የሕዝብ ትራንስፖርት አገልግሎት የሚሰጡ አካላት እስከ ምሽት 4 ሰዓት የትራንስፖርት አገልግሎት እንዲሰጡ የአስተዳደሩ ካቢኔ መወሰኑን የሚታወስ ሲሆን፣ በውሳኔው መሰረት አውቶቡሶች፣ ሚዲባስ እና ሚኒባሶች መደበኛ በሚሰሩበት መስመርና ቀን ላይ በሚከፈለው ሕጋዊ ታሪፍ መሰረት እስከ ምሽት 4 ሰዓት አገልግሎት እንዲሰጡ ቢሮው አሳስቧል። ስለሆነም የትራንስፖርት አገልግሎት ተጠቃሚዎች ይህን በሚገባ በመረዳት እስከ ምሽት 4 ሰዓት አገልግሎት ማግኘት እንደሚችሉ የተገለጸ ሲሆን፣ የትራንስፖርት ቁጥጥር ሰራተኞች እንዲሁም የሚመለከታቸው አካላት ክትትልና ቁጥጥር በማድረግ ለተግባራዊነቱ የበኩላችሁን ሚና እንድትወጡ ሲል ጥሪም አቅርቧል። በጉዳዩ ላይ በበለጠ መረጃና የትራንስፖርት ጉዳይ ጥቆማ ለመስጠት በነፃ የስልክ ጥሪ መስመር 9417 ላይ በመደወል አገልግሎቱን ማግኘት እንደሚቻልም ታውቋል። ዳቦ ለመግዛት የተላከችን የ5 ዓመት ሕፃን አስገድደው የደፈሩ የዳቦ ቤቱ ሁለት ሰራተኞች በእስራት ተቀጡም። በደቡብ ኢትዮጵያ በጌዲዮ ዞን ወናጎ ከተማ አስተዳደር በ5 ዓመት ሕፃን ልጅ ላይ የአስገድዶ መድፈር ወንጀል የፈጸሙ ተከሳሾች በእስራት መቀጣታቸውን የዞኑ ፖሊስ አስታወቀም። ተከሳሾቹ ኤልያስ ኤቶና ታምሩ ንጋቱ የተባሉ ናቸው የተባለ ሲሆን፣ ወንጀሉ የተፈጸመው በጌዲዮ ዞን ወናጎ ከተማ አስተዳደር ቱቱ ፈላ ቀበሌ ኦዶላ ተብሎ በሚጠራው አካባቢ ሲሆን፣ ተበዳይ የ5 ዓመት ሕፃን ከቀኑ 8 ሰዓት አካባቢ ዳቦ ለመግዛት ተከሳሽ ወደሚሰሩበት ዳቦ ቤት በሄደችበት ሰዓት የአስገድዶ መድፈር ወንጀል እንደተፈጸመባትም ተገልጿል። በዚህም ፖሊስ የአስገድዶ መድፈር ወንጀል የፈጸሙትን ግለሰቦች በቁጥጥር ስር አውሎ የሰውና የሕክምና ማስረጃ አሰባስቦ ምርመራ በማጣራት የተደራጀ የምርመራ መዝገብ ለሚመለከተው የሕግ አካል የላከ ሲሆን፣ የምርመራ መዝገብ የደረሰው አቃቢ ሕግም ለከተማው ፍርድ ቤት ክሱን ማቅረቡንም ነው የተነሳው። በአስገድዶ መድፈር ወንጀል ክስ የቀረበባቸው ግለሰቦች ታህሳስ 17 ቀን 2017 ዓ.ም በዋለው ችሎት ሁለቱም ተከሳሾች እያንዳንዳቸው በ19 ዓመት ጽኑ እስራት እንዲቀጡ ተወስኖባቸዋል የተባለ ሲሆን፣ የደቡብ ኢትዮጵያ ክልል ፖሊስ ኮሚሽን የሕዝብ ግንኙነት ገጽታ ግንባታ ዳይሬክቶሬት ዳይሬክተር ምክትል ኮማንደር አሸናፊ ኃይሌ ለብስራት ሬዲዮና ቴሌቪዥንም ይህን መረጃ አጋርተዋል። የውጭ ዜና። በእስራኤል ጥቃት አንድ የፍልስጤም ቴሌቪዥን ጣቢያ አምስት ጋዜጠኞች ተገደሉም። በእስራኤል በመካከለኛው የጋዛ ሰርጥ በተፈጸመ ጥቃት አምስት ጋዜጠኞች እንደተገደሉበት ኩድስ ቱዴይ የተሰኘ የፍልስጤም ቴሌቪዥን ጣቢያ አስታውቋል። ጥቃቱ ሲፈጸምባቸው በቴሌቪዥን ጣቢያው መኪና ተሳፍረው የአንደኛው ጋዜጠኛ ሚስት ወደምትሄድበት አልአውዳ ሆስፒታል ለመግባት መኪና ማቆሚያው ስፍራ ላይ በነበሩበት ወቅት ነው የተባለ ሲሆን፣ ጣቢያው በኋላ በር ላይ ፕሬስ የሚል ምልክት የተለጠፈበትን የሚያሳይ ተሽከርካሪ ነው ያለውን በእሳት ሲነድ የሚያሳይ ቪዲዮም አውጥቷል። የእስራኤል አየር ኃይል በበኩሉ ጥቃቱ በስለላ መመሪያ በታገዘ የፍልስጤም እስላማዊ ጂሃድ PIJ ታጣቂዎች ያሉበት መኪና ላይ ባነጣጠረ መልኩ መፈጸሙን ያስታወቀ ሲሆን፣ በሰላማዊ ሰዎች ላይ የሚደርሱ ጉዳቶችን ለመቀነስ እርምጃዎች እየተወሰዱ መሆኑንም አክሏል። ቢቢሲ ሁለቱም አካላት ያሏቸውን ጉዳዮች በገለልተኝነት ማረጋገጥ አልተቻለም ያለ ሲሆን፣ ኪድስ ቱዴይ መስከረም መጨረሻ ላይ በሐማስ መሪነት በእስራኤል በተፈጸመው ጥቃት ተሳታፊ ከነበረው PIJ ጋር ግንኙነት አለው ብሎ እንደሚያምንም ተናግሯል። በተያያዘ ዜና እስራኤል ረቡዕ ዕለት በፈጸመችው ጥቃት አምስት ሰዎች መገደላቸው የተዘገበ ሲሆን፣ የፊልስጤም የዜና ወኪል የሆነው ዋፋ እና በሐማስ የሚተዳደረው የጋዛ ጤና ሚኒስቴር በተጨማሪ 20 ሰዎች አልዘይቱን በተሰኘችው ከተማ መቁሰላቸውም ተስተውሏል። የእስራኤል ጦር ስለ ጥቃቱም የሰጠው መግለጫም የለምም ነው የተባለው። አድማጮቻችን፣ የካልእ የመረጃ ሰዓት በዚሁ ተጠናቀቀ። ከቀሪ የካልእ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።